ጤና ይስጥልን። ይህ ጄኤምኤም ቴሌቪዥን ነው። የሰዓቱን መረጃዎች ይዤላችሁ ቀርቤያለሁ። መረጃዎቹን ወደ እናንተ እያቀረብኩ ቆይታ የማደርገው ሄቨን ተስፋዬ ነኝ። መልካም ቆይታ። በቅድሚያም ክርስቲያናዊ ክንውኖች። የመሰረተ ክርስቶስ ቤተክርስቲያን ዋናው ቢሮ የመምሪያ ዲፓርትመንትና የዴስክ ተጠሪዎች የተሳተፉበት የ2014 ዓ.ም የ9 ወራት የስራ አፈጻጸም ምዘናና የ2015 ዓ.ም የበጀት ዓመት አቅደን እንስራ ሰርተንም እንገምግም በሚል መርህ በዋና ቢሮ መሰብሰቢያ አዳራሽ ውይይት አካሂደዋል። ስብሰባው እስከ ረቡዕ ግንቦት 10 ቀን 2014 ዓ.ም እንደሚቆይና በስልታዊ እቅዱ ፍኖተ ካርታ መሰረት ያለፈው ዓመት የተግባር አፈጻጸም በጥልቀት እንደሚገመገምና ይኸውም ግምገማ ደግሞ ለ2015 ዓ.ም እቅድ ትልቅ ግብዓት እንደሚሆን ከፕሬዝዳንት ጽሕፈት ቤት የተገኘው መረጃ ያመላክታል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ብሔራዊ መጽሐፍ ቅዱስ ሳምንት ከሰኔ 12 እስከ ሰኔ 19 ቀን 2014 ዓ.ም እንደሚከበር አስታወቀች። በየዓመቱ በሰኔ ወር የመካነ ኢየሱስ ብሔራዊ መጽሐፍ ቅዱስ ሳምንት ተብሎ እንዲከበር በቤተክርስቲያኒቱ የታወጀ ሲሆን፣ ለተከታታይ 8 ቀናት በሚከበረው በዚህ የመጽሐፍ ቅዱስ ሳምንት ክብረ በዓል መጽሐፍ ቅዱስን ለሌሎች በመስጠት፣ የወንጌል አርበኞችን በማሰብና ስራቸውን በመዘከር እንዲሁም የመጽሐፍ ቅዱስ ትርጉም ስራ ላልተጀመረባቸው ቋንቋዎች ለማድረስ አስፈላጊውን የገንዘብ ድጋፍ በማድረግ እንደሚከበር ተገልጿል። በዚህ ዓመት መጽሐፍ ቅዱስ ለሁሉ በሚል ርዕስ ይከበራል ተብሏል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ያገኘነው ነው። ኢትዮጵያውያን በሺህ ዓመታት ጉዟቸው ያዳበሩትን የተሰናሰለ የጋራ እሴት በማስጠበቅ ለሀገር አንድነት መስራት እንደሚጠበቅባቸው የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ አሳሰቡ። ኢትዮጵያ ዘመናት የተሻገሩት የመተባበር፣ የመቻቻል እንዲሁም የመከባበር በርካታ ማህበራዊ እሴቶች ባለቤት መሆኗ ይታወቃል። ይሁን እንጂ ከቅርብ ጊዜያት ወዲህ እነዚህ ማህበራዊ እሴቶች የሚሸረሸሩ ተግባራት በተለያዩ አካባቢዎች እየተስተዋሉ ነው። ባለፉት ዓመታት እነዚህ የዳበሩ ማህበራዊ እሴቶች እንዲጠፉ ብዙ መጥፎ ስራዎች መሰራታቸውን የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ተናግረዋል። ኢትዮጵያን ለማፍረስ ያልተሰራ ስራ የለም ብለዋል። እኩይ ዓላማ ያነገቡ አካላት በአንዳንድ ሀገራት ላይ ያጋጠሙ እልቂት ታሪኮችን በኢትዮጵያ ላይ እንዲፈጠሩ የቻሉትን ያህል ቢያደርጉም አልተሳካም ብለዋል። ኢትዮጵያውያን የበርካታ ዓመታት የአብሮነት እሴት ስላላቸው በአንድነት ቀጥለዋል ነው ያሉት። በመሆኑም እነዚህ ለዘመናት በአብሮነት እንድንቆይ ያደረጉንን እሴቶች ማጎልበት ይገባል ሲሉ ሊቀ ትጉሃን ቀሲስ ታጋይ ገልጸዋል። የሃይማኖት አባቶች ልጆቻቸውን የመምከር፣ በተለይም ምክንያታዊነት ያለው ትውልድ በመፍጠር ረገድ ሚናቸውን መወጣት እንዳለባቸው አሳስበዋል። ሊቀ ትጉሃን ቀሲስ ታጋይ ትምህርት ቤቶች፣ የእምነት ተቋማት እንዲሁም ቤተሰብ ትውልዱ ላይ መስራት እንደሚገባቸው ጨምረው አሳስበዋል። እነዚህ ባለድርሻ አካላት በትውልዱ ላይ ካልሰሩ ለትውልድ መፍረስ ቀዳሚ ተወቃሽ ሊሆኑ እንደሚችሉ ጠቅሰዋል። መረጃውን ከኢዜአ ያገኘነው ነው። በተያያዘ የኢትዮጵያ የሃይማኖት ተቋማት ጉባኤ በተለያዩ የኢትዮጵያ ክፍሎች ለአንድ ዓመት የሚቆይ በሰላም ግንባታ፣ በአብሮነት እሴትና በእርቀ ሰላም እንዲሁም በግጭት ቅድመ ማስጠንቀቂያ ዙሪያ ለመስራት የመግባቢያ ሰነድ ተፈረመ። የኢትዮጵያ የሃይማኖት ተቋማት ጉባኤ ከአዋሽ ኢንተርናሽናል ባንክ ጋር በመተባበር ነው የተለያዩ ስራዎችን ለመስራት የተፈራረመው። የመግባቢያ ሰነዱ በባንኩ ፕሬዝዳንት አቶ ፀሐይ ሽፈራውና በጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ መካከል የፊርማ ስነ ስርዓት መከናወኑን ከኤፍቢሲ ያገኘነው መረጃ ያመላክታል። እየተከታተላችሁ የምትገኙት የጄኤምኤም መረጃችን ነው። አሁን ደግሞ ከውጭ ወዳገኘነው መረጃ እናልፋለን። በኢየሩሳሌም የሚገኘው የቫቲካን ተወካይ እስራኤል የእምነት ነጻነትን ለማስከበር የገባችውን የአስርት ዓመታት ስምምነት በአሳዛኝ ሁኔታ እየጣሰች ነው ሲሉ ከሰዋል። ተወካዩ ይህንን ያሉት ጥምር ዜግነት ያላት ፍልስጤም አሜሪካዊት ጋዜጠኛ ሽሪን አቡ አቅላ የቀብር ስነ ስርዓት ላይ የእስራኤል ፖሊስ የፈጸመውን ጥቃት ተከትሎ ነው። በሴንት ጆሴፍ ሆስፒታል ለሀዘን በተሰበሰበው ሕዝብ ላይ የእስራኤል መኮንኖች በዱላ ድብደባዎችን ከመፈጸም በተጨማሪ የጎማ ጥይቶችን ተኩሰዋል። እንዲሁም አስለቃሽ የጭስ ጋዞችን ተጠቅመዋል። የክርስትና እምነት ተከታይ የነበረችው አንጋፋዋ የአልጀዚራ ጋዜጠኛ ሽሪን በእስራኤል ጦር በቁጥጥር ስር በምትገኘው ዌስት ባንክ ከእስራኤል በኩል በተተኮሰባት ጥይት ሕይወቷ ያለፈ ሲሆን፣ በኢየሩሳሌም የሚገኙ 15 የእምነት ተቋማት መሪዎች በሴንት ጆሴፍ ሆስፒታል ሰኞ ዕለት በሰጡት ጋዜጣዊ መግለጫ የእስራኤል ፖሊሶች በጋዜጠኛዋ የቀብር ስነ ስርዓት ላይ ያደረሱትን ጥቃት ሁከት የተሞላበት ጣልቃ ገብነት ሲሉ ማውገዛቸውን ከቢቢሲ ያገኘነው መረጃ ያመላክታል።
በመጨረሻም ከሀገር ውስጥ በከንቲባ ወይዘሮ አዳነች አቤቤ በቂርቆስ ክፍለ ከተማ የመሰረት ድንጋይ የተቀመጠላቸው የተገጣጣሚ ቤት ለከተማው አዲስ የቤት modeling በማስተዋወቅ ህብረተሰቡ ከኑሮ ከማህበራዊ ህይወቱ ሳይፈናቀል እዛው ዘመናዊ አኗኗሩ እንዲኖር የሚያደርገው ተመራጭ የቤት ግንባታ ቴክኖሎጂ ነው። ይህ ከተለመደው ፈጣን ጊዜ ቆጣቢ ቴክኖሎጂን በመጠቀም የሚሰራውን የተገጣጣሚ ቤት ተመጣጣኝ ዋጋ እንዲሆን ተደርጎ የተሰራ ሲሆን፣ ይህ ስራ ለከተማው እንደ ሞዴል ተሞክሮ በመሆን በሌሎች አካባቢዎች እንዲስፋፋ ይሆናል። በትናንትናው ዕለት ከግል ሴክተሩ ጋር በመተባበር የተጀመሩት አራት የጋራ መኖሪያ ቤቶች በአጠቃላይ እስከ 200 ቤቶች የሚይዝ የ G+9 ህንፃ ግንባታ መሆኑን ከአዲስ አበባ ከተማ መስተዳደር ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። ተመልካቾቻችን፣ የጄኤምኤም መረጃዎቻችን የእስካሁኖቹ ነበሩ። መረጃዎቹን ወደ እናንተ ሳደርስላችሁ የቆየሁት እኔ ሄቨን ተስፋዬ ነበርኩ። ያዘጋጁልን ቢኒያም ሱፋና ተስፋዬ ካሳሁን ነበሩ። ክርስቲያናዊ ክንውኖች እንዲዘገቡላችሁ የምትፈልጉ ተመልካቾች ስክሪናችን ላይ በምታዩት የስልክ ቁጥር በመደወል የሚዲያ ሽፋን ማግኘት የምትችሉ መሆኑን እንገልጻለን። ከቀሪ የጄኤምኤም የቴሌቪዥን ስርጭቶች ጋር መልካም ቆይታ።